ሰላም ሰላም፣ ውድና የተከበራችሁ family ዎቻችን እንደምናችሁ፣ ደህና ናችሁ? አለን እግዚአብሔር ይመስገን፣ እኛ በጣም ደህና ነን። ዛሬ እንግዲህ የመጣሁት በተለየ እንትን ነው፣ prank ምናምን አይደለም። ዛሬ የመጣሁት በምንድን ነው መሰላችሁ? ዛሬ የወንድሜ እና ማለት ወንድሜ ካገባ አንደኛ አመቱ ነውና surprise ላረገው ነው። ማለት ካገባ አንድ አመቱ ዛሬ ነው። አይገርማችሁ? ወንድሜ by the way ልጅ ነው፣ ገና በ24 አመቱ ነው ያገባውና ደግሞ አንድ ቆንጆዬ ልጅ አለችው። በስመ አብ እኔን ነው የምትመስለው ብታዩ እንዴት አባቷ እንደምታምር። እና ዛሬ አንደኛ አመታቸውን ነውና ኬክ አስደፍቻለሁ ምናምን። አሁን ደግሞ ገብቼ ወደ ማታ አካባቢ እነሱን surprise አደርጋቸዋለሁ። አንዳንድ ጥያቄዎችን ጠይቃቸዋለሁ ምናምን። አብራችሁን ሁኑ። እናመሰግናለን። እንወዳችኋለን። Like፣ subscribe እንዳትረሱ። Comment ላይ የምትፈልጉትን ሀሳብ አስተያየት ጻፉ። እንወዳችኋለን። Thank you። ተከታተሉን። እናመሰግናለን። እና ቤተሰቦች ተመልሼ መጥቻለሁ። እንግዲህ እና አሁን ያው መሽቷል። ቡና ላፈላ ነው። ቡና አፍልቼ ምናምን እነሱንም ጠርቻቸው ምናምን አንዳንድ ጥያቄ ጠይቃቸዋለሁ። ተከታተሉን።
ያለኝ ነው።
Subscribe እያደረጋችሁ፣ like እያደረጋችሁ አብራችሁ ቆዩ።
በጣም ደስ እያለኝ ነው፣ እንጃ ደስ እያለኝ ነው። ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ አንተ ቤት ሆኜ፣ ሁሉ ሙሉ ነው፣ ቤት ይመቻል። ወንጌል ሰብኬ ተሳክቶልኝ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ተንቀሳቀስና በለው። በጣም ደስ እያለኝ ነው፣ እንጃ ደስ እያለኝ ነው። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ጂኒና ደን በለው። በጣም ደስ እያለኝ ነው፣ እንጃ ደስ እያለኝ ነው። ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ አንተ ቤት ሆኜ፣ ሁሉ ሙሉ ነው፣ ቤት ይመቻል። ኢየሱስ ብዬ መሬቱን ልቀቅና ዝለላ። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። በጣም ደስ እያለኝ ነው፣ ደስ እያለኝ ነው። በለው። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
ትዳሮቹ ጋር መጥቻለሁ። እንግዲህ ያው ዛሬ አንደኛ ዓመታቸውን ነውና ትንሽ እስቲ በጥያቄ ላዘጋቸው ብዬ መጥቻለሁ። አያችኋት እቺ ቆንጆዬ ልዕልት የሆነች ልጅ በአንድ አመት ውስጥ የመጣች ጀግና ነች እና ትልቋ ስጦታ እያለ ነው። ትልቋ ስጦታቸው ነች። በጣም ነው የምታምረው። እኔን ነው የምትመስለው። አይታችሁ ፍረዱና ለማንኛውም አሁን ወደ ጥያቄያችን እንገባለን። በመጀመሪያ እንኳን ለአንደኛ አመት ለትዳር አንደኛ አመት በሰላም አደረሳችሁ። እናመሰግናለን። እስቲ አንቺ የምትይው ነገር አለ?
እስቲ በይ በይ አውሪ እስኪ ያ አታውሪ።
በቃ ገብቶኛል፣ ችግር የለውም ደስ ብሎኛል ብላለች። እና እስቲ የተሰማችሁን ነገር ግለጹልኝ።
ያው እኛ እኔ በጣም ደስ ብሎናል። ያው አይ የእሷን በኋላ የእሷን በኋላ ብዬ ነው። እኔ ደስ ብሎኛል። ያው ተመስገን እግዚአብሔር ለዚህ ቀን ስላበቃን ደስ ብሎኛል። ያው የእሷን ስሜት ስለማላቅ ነው። ምናልባት ቅር ብሏት ሊሆን ይችላል ብዬ ነው።
እኔም በጣም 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 ደስ ብሎኛል። ከሱ በላይ ነው እኔ ደስ ያለኝ። ያው እኔን ለማጥላላት እየሞከረ ነው። እኔ በሁለት ነገር ደስተኛ ነኝ፣ በማግባቴም በመውለዴም በጣም ደስተኛ ነኝ።
በመውለድሽ እኛም በጣም ደስተኛ ነን።
እኔ የምለው ነገር አለ እያለች ነው፣ ግን ያው ሕፃን ስለሆነች እድሉን አንሰጣትም በሚለው በጣም ብዙ የምታወራው ነገር እንዳለ ያስታውቃል። እና በጣም ደስ ብሎኛል። እኔም እዚህ በመድረሳችሁ እንኳን እግዚአብሔር ለዚህ ያበቃችሁ እላለሁ። ደስ ይላል። እና በመቀጠል አንዳንድ ጥያቄዎችን ልጠይቃችሁ። የስንብር አይ እኔ ሂሳብ አልቀበልም፣ እኔ ጨዋ ነኝ እና ምን ልላችሁ ነው? አትሙኝ አትሙኝ፣ እዚሁ ነኝ። እና ምን ልላችሁ ነው? በመጀመሪያ በጣም ደስ ብሎኛል እና እስቲ በዚህ አንድ አመት ውስጥ ያለውን ነገር በትንሹ አጠር አድርጋችሁ ከሁለት አንዳችሁ ታብራሩልኝ ደስ ይለኛል።
እሷ ካብራራች ጥሩ አይመጣም፣ ስሜታዊ ትሆናለች፣ ልታለቅስ ትችላለች ብለን ነው። ያው በዚህ አንድ አመት ውስጥ ያው እንደምታዩት እኔም ልጅ እሷም ልጅ ነን። ያው ብዙ አስቸጋሪ ነገሮችን አልፈናል። ደስ የሚሉ ጊዜዎችን አሳልፈናል። ያላገባችሁ በዚህ አጋጣሚ የምታዩት እድሜያችሁ ለትዳር የደረሰ አግቡ። ትዳር ጥሩ ነው። አይናችሁን በአይን ተኩ። ያው ለኔ ይሄ አንድ አመት በጣም ደስ የሚል ነው። በጣም አንድ አመቱ ልዩ ነው እና በተለይ በአንድ አመት ውስጥ ከእግዚአብሔር የተቀበልነው ስጦታ በጣም ለኔ ድንቅ ነውና አንድ አመቱ ይሄን ይመስላል። በጣም ደስ በሚል ሁኔታ ነው ያለፈው። እግዚአብሔር ይመስገን።
እና ደስ ይላል በጣም። By the way ቤተሰቦች እሷም እሱም ልጅ ናቸው። በጣም ልጅ በልጅነት ይለዋል የእነሱ ነውና በጣም ደስ ይላል። ያው አብረን ነን በእርግጥ አውቃለሁ፣ ግን እናንተም እንድታውቁ ብለን ነው። እና አሁን በመቀጠል አንቺንም ጠይቅሽ፣ በፍቅር ምን ያህል ጊዜ ቆያችሁ? 3 አመት። ያ 3 አመት እንዴት ነበር? ማለት ተጣልታችሁ ታውቃላችሁ?
ኢየሱስ። አዎ የምር እውነት ብናወራ ተጣልተናል። ከባድ መጣላት ተጣልተናል። ተጣልተናል፣ መጣላት ተጣልተናል። ግን አትለያዩ ያለ አምላክ አንድ አድርጎናል።
ደስ ይላል በጣም። ማለት በዛ ጥል ውስጥ እንዴት ነበር ተጣልታችሁ? አንተም ለሷ ያለ ነገር ቀንሶ ነው ድጋሚ የመጣው ወይስ ተጣልታችሁ እንኳን ትወዳት ነበር? አንቺም እንደዛ?
እኔና
ያው ሁለታችሁንም።
አንቺ ነው መልሽ።
ያው የኔ እንደውም በእጥፍ ነው የጨመረው። እውነት ለመናገር በመጣላታችን መሀል በእጥፍ ነው የጨመረው። ያው
ሴቶች አፍቃሪ ስለሆነ ነው።
ይሄ ልጅ እዚህ ጋር ያዥልኝ፣ ያዥልኝ እዚህ ጋር።
ያ ሴቶች አፍቃሪ ስለሆነ ነው። ያው እኔ በተጣላን ሰዓት በቃ already ተራርቀናል ብዬ ነበረ። ግን ያው የእግዚአብሔር ሀሳብ ስለሚበልጥ መልሰን ተገናኝተናል።
በጣም ደስ ይላል። እና ሰርጋቸው by the way በጣም ደስ ይል ነበረ። ብዙ ነገር ተፈጥሮ ነበር። ደስ ይላል በጣም ሰርጋቸው ላይ። እስቲ ከሰርግ ውስጥ ያጋጠመክ አስቂኝ ገጠመኝ?
ያው በሰርጉ ቀን ብዙ የሚያስቁ ገጠመኞች ገጥሞኛል። ግን በጣም ካሳቀኝና በነጋታው ከተገረምኩበት ገጠመኝ አንዱ ተጋብተን የመጀመሪያ ቀን አብረን አላደርንም እና አዎ ያው ቦታ ተዘጋጅቶ ምናምን ይጠብቃል ብለን እየጠበቀን እኔ by the way ድንኳን ውስጥ ነው ያደርኩት። ድንኳን ውስጥ ከጓደኞቼ ጋር ከሚዜዎች ጋር እኔ ያደርኩት፣ እሷ ቤት ውስጥ ደግሞ ከጓደኞቿ ጋር ከሚዜዎቿ ጋር ነው ያደረችው። እና ያ ገጠመኝ ካለፈ በኋላ ለእኔ ታምር ነው።
አይ በጣም ደስ የሚል ገጠመኝ ነው። እና አንቺም ሌላ ገጠመኝ ካለሽ?
ኧረ እኔ ገጠመኝ የለኝም። ከዛ ሌላ ገጠመኝ የለኝም። እኔም እሱን ልናገር ነበር ቀደመኝ።
አይ ደስ ይላል፣ ደስ ይላል። የኔ እናት
ስራ ሰው
እንዴት ነው አንቺም ትናገሪያለሽ? አይ በጣም አሪፍ ነው። እና የመጨረሻ አንድ ጥያቄ ልጠይቃችሁና ሰርግ ላይ ያው ብዙ ደስታም ብዙ ሀዘንም ያጋጥማል። እሱ እንዳለ ሆኖ ያው ግን በዛ ያስከፋህ ነገር፣ አሁን ያስደሰተ ነገር እንዳለ ሆኖ ያስከፋ ነገር ሊኖር ይችላል።
ያው ብዙ ፓርቱ ቢያስደስተኝም ግን በጣም ካስከፉኝ ነገሮች አንዱ እናቴ እዚህ ሀገር አይደለም ያለችው፣ ያው ስደት ላይ ነው ያለችው። እህቴም እንደዛው አክስቴም እንደዛው እና የነሱ አለመኖር ከጎኔ አለመሆን በጣም አሳዝኖኛል። እንደው በሰርጌ መሃል ላይ አልቅሼ ነበረ በጣም ከፍቶኝ። እናት የሌለችበት ነገር በጣም ይከብዳል። ያው ሰው ከእናትና ከአባቱ ጋር ሆኖ ደስታውን ሲካፈል ነው ደስ የሚለው እና በሩቅ ሆና ብዙ አይነት ነገሮችን ችላ እዚህ ደረጃ ላይ ሰርጉ እንዲያምር ብዙ ዋጋ የከፈለችልኝ በስደት ሆና እናቴ ናትና ሁሌም የሚያሳዝነኝም የሚያስከፋኝም ነገር የእሷ በእኔ ደስታ ላይ አለመገኘት ብቻ ነው።
አንቺስ?
አዎ እኔም ደግሞ አንድ ነገር አለኝ። የሰርጉ ቀን የምታስታውሱ ከሆነ እዛ ፎቶ እየተነሳን በሆነ ነገር ተናድጄ ነበር። እሱም የተናደድኩበት ነገር ምንድነው? ዳቦዬን አስቀሩብኝ። ነይና ጭራሽ ነይና ውሰጂ አለችኝ። ነይና ውሰጂ ያልሽኝ አንቺ ነሽ ወይ ብዬ በጣም ተናድጄ በጣም አልቅሻለሁ። በዛ መሀል ፎቶዬ ሁላ ተበላሽቷል አስታውሳለሁ። ግን መጥቷል በይኝ።
ብዙ ገጠመኞች ነበሩና ዳቦ ማለት ያው ግድ ነው። ሙሽሪት ያው ዳቦ መያዟ ግድ ነውና የእሷ ቤተሰቦች እዚህ አልነበሩም። በእርግጥ የአጎቷ ሚስት ምናምን ነበረች እዚህና እንትን አላለላትም። ነይና ውሰጂ ስትላት በጣም ከፍቷት አልቅሳ ነበር። ግን በስተመጨረሻ ተማምታም ቢሆን አምጥተዋለች። ያው ደስ ይላል፣ ምንም እንትን አይልም እና አሪፍ ጊዜ ነበረን። በጣም ደስ ይላል። እና አንድ የመጨረሻ ጥያቄ ልጠይቅህና ሰርግህ ያው ብዙ ነገር ሆኗልና ይህን ሰርግ እንዲህ እንዲያምር ውብ እንዲሆን ያደረገው ማለት ትልቁን ሚና የተጫወተው ማነው?
ያው መጀመሪያ እንዳልኳችሁ ነው። ትልቁ ነገር ወጪው ነው። ሰርግ በጣም የሚከብደው ነገር ወጪው ነው እና ለኔም ለእሷም አጠቃላይ ሙሉ ወጪያችንን ያው እናታችን 90%ቱን እናቴን የቻለችው፣ 90%ቱን እህቴ እና እናቴ ነው። አክስቴም አለችበት፣ አንድ እህትም አለች። እና የማማሩ ምክንያት እነሱ ናቸው። ሲቀጥል ጓደኞቼ በጣም ብዙ ዋጋ ከፍለውልኛል። እንዳልኳችሁ እናት በሌለበት አባት በሌለበት ተሯሩጠው ነገሩ እንዲያምርልኝ ያደረጉት እነሱ ናቸውና በዚሁ ገጠመኝ በጣም አመሰግናችኋለሁ ጓደኞቼ፣ እናቴ፣ እህቴ፣ አክስቴ እና አንድ ሳራ የምትባል ልጅ አለች። እሷንም በጣም ነው የማመሰግነው። ረጅም አመት ኑሩልኝ። ትትናሽ የምትባል እህት አለች። በጣም ነው የምወዳችሁ።
ያው ሳልጠይቅህ አመስግነሃልና በዚህ አጋጣሚ አንቺን ማመስገን የምትፈልጊው ሰው ካለ ልታመሰግኝ።
አዎ እኔ እዚህ ያሉትን በጣም ነው የማመሰግነው። ከዛም የሴት ሚዜዎቼን፣ ጓደኞቼን በብዙ ነገር ከጎኔ ነበሩ፣ በሀሳብ ነበሩ፣ በብዙ ነገር። እናም በጣም ነው የማመሰግነው። በጣም ነው የምወዳችሁ እና በጣም ነው የማከብራችሁ እላለሁ።
ያው ስለነበረን ጊዜ እኛም በጣም እናመሰግናለን። የኔ ፍቅር በጣም ነው የምወድሽ፣ ደግሞ በጣም ነው የምታምር ልጅ ነው ያላችሁ፣ ትደግላችሁ ብለናል።
እናመሰግናለን። ያው ቤተሰቦች ይሄን ይመስላል። ብዙም ጥያቄ አላወጣውም። ያው እንደ ድንገት ዛሬ ነበረና ቀኑን ትላንት አስቤ አላሰብኩም ዩቱብ ምናምን ለመስራት እና ብዙም ጥያቄ አላወጣውም። በቀጣይ ደግሞ ያው ሁለተኛ ዓመታቸው ላይ ሳንደርስ አንድ ቀን ፏፈሽ አድርገናቸው እኛ እንጋብዛቸውና በጣም ብዙ ጥያቄ እንጠይቃቸዋለን። በዚያ አጋጣሚ እንዲጠየቁ የምትፈልጉት ጥያቄ ካለ comment ስር ላይ አስቀምጡልን። እናመሰግናለን። አሁን ያዘጋጀሁት ኬክ አለ፣ እሱን ትቆርሳላችሁ እና በቃ ተከታተሉን። እስከዛ ከእነሱ ጋር ተጫወቱ።
እሺ ቤተሰቦች subscribe አድርጓት፣ እቺ ልጅ አበረታቷት። ብዙ ነገር ትሰራለች።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
ለመጠየቅ ያብቃችሁ። እንደዚህ ስላደረጋችሁ
በጣም ደስ እያለኝ ነው፣ ብቻ ደስ እያለኝ ነው።
እግዚአብሔር ይባርካችሁ።
ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ አንተ ቤት ሆኜ፣ ሁሉ ሙሉ ነው፣ ቤት ይመቻል። ወንጌል ሰብኬ ተሳክቶልኝ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ተንቀሳቀስና በለው። በጣም ደስ እያለኝ ነው፣ ብቻ ደስ እያለኝ ነው። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ጂኒ እናደድ በለው። በጣም ደስ እያለኝ ነው፣ ብቻ ደስ እያለኝ ነው።
እና ባልና ሚስቶቹ በክብር ከጭብጨባ ጋር ተነስታችሁ ትቆርሱልናላችሁ።
ደስ ብሎኛል።
በቀጣይ ደግሞ በቃ በትልቅ ነገር
ኢየሱስዬ ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ አንተ ቤት ሆኜ፣ ሁሉ ሙሉ ነው፣ ቤት ይመቻል ኢየሱስ ብዬ መሬቱን ልቀቅና ዝለና።
ነገር አድርጌላቸው እንመጣለን። ልጄን አታሰቃዩት የኔም ልጅ ማለት ነው እናንተ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
ሞራል ሞራል የለም፣ አጨብጭቡ family። እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ። ያው ችግር የለውም። ጌታ ደግሞ ከዚህ በላይ በፍቅር ሳትጣሉ በፍቅር ያዝልቅላችሁ እና ደስ ይላል በጣም። ያው ቤ family እንግዲህ ይሄን ይመስላል። ይሄን ይመስላል እንግዲህ። እናመሰግናለን ስለተከታተላችሁን እናመሰግናለን። መልካም ጊዜ፣ ደህና ደሩልን። መሽቷል። ቻው።